በሞተውም በቆመውም ተሰቃይቻለሁ። እማሆይ የውብ ሰፈር አሳዬ የብርጋዴር ጀነራል አሳምነው ጽጌ እናት። ይህ ታማኝ ሚዲያ ነው።
የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ።
እማሆይ የውብ ሰፈር አሳዬ ከልጅነት እስከ እውቀት በላሊበላ ከተማ አሳልፈዋል። የማታ እድሜያቸውንም በዚህችው ጥንታዊና ታሪካዊ ስፍራ እየገፉ ነው። እማሆይ የውብ ሰፈር አሳዬ ከፍትህ መጽሔት ጋር ያደረጉትን ቃለ ምልልስ ይዘንላችሁ ቀርበናል። እነሆ ተከታተሉ። እማሆይ እንደምን አደሩ? እግዚአብሔር ይመስገን። አንተስ ደህና ነህ? ደህና ነኝ። አሁን በረቱ። እንዴት ኖት? ምን አደርጋለሁ? የሱ ስራ ነው፣ የሱ ፈቃድ ነው። ጀነራል አሳምነው ጽጌ ስንተኛ ልጆት ነው? ሁለተኛዬ ነው። ስለ ፖለቲካ ያውቃሉ? አረ ምን አውቄ። የጠቅላይ ሚኒስቴሩ ስም ማን ይባላል? አንተው ንገረኛ። ዶክተር አብይ አህመድ ይባላል። እሱንማ በቴሌቪዥን አውቃለሁ። የልጁ የጀነራል አሳምነው ጓደኛ እንደነበሩ ሰምተዋል? ያን ሰሞን ሲሉ ሰምቻለሁ። እማሆይ እድሜው ስንት ነው? እኔ መች አውቄው፣ በግምት 75 ዓመት ይሆናል። ጀነራል አሳምነው ከማለፋቸው በፊት ለመጨረሻ ጊዜ ያገኟቸው መቼ ነበር? በትንሣኤ ዕለት። እርስዎ ጋር ላስታ መጥተው ነው? አይ እኔ ከሱ ቤት ሄጄ ነበር። አዲስ አበባ ነው ያልነው የትንሣኤ ጊዜ። ከዚያ ወዲህ አላገኘሁትም። እስኪ ደውሉልኝ ድምፁን እንኳን ልስማው ብል አሁን ስብሰባ ነው፣ አሁን ደክሞት ተኝቷል ይሉኛል። እንዲያ እያልኩ ድምፁን እንኳን ሳልሰማው ጓጉቼ ቀረው። የጀነራሉን ህልፈት መቼ ነው የሰሙት? ሰኞ ነው የሰማሁት። ማን ነገረውት? ሰዎች ናቸው የነገሩኝ። ሞቷል አላሉኝም። ቅዳሜ ባህር ዳር ረብሻ ተነስቶ ተኩሱ ተነስቶ ብዙ ነገር ተፈጥሯል ምናምን ሲሉኝ ጊዜ እንዲያው ልጄ እንዴት ሆኖ ይሆን እያልኩ ሳለቅስ አዛኝቷ እናቴን ተንበርክኬ ስለምን ኧረ ያንቺው የማያሰለጠናቸውን ወታደሮች ይዞ ጎንደር ገብቷል አሉኝ። አይ ጎንደር ከገባስ ልጅ አይሞትም ብዬ ተረጋጋው። እምባዬንም አበስኩ። ጎንደርን ገና መልኳን እንኳን ሳይታዩ ፍቱልን እያሉ ሰላማዊ ሰልፍ የሚያደርጉ ናቸው። እንኳን በአካል ገብቶላቸው። በቃ ልጅ አይሞትብኝም ብዬ ሰውነቴን ዘና አድርጌ ቁጭ አልኩ። እንደገና ደግሞ እንዲህ ሆኖልሻል እያሉ መጡ። አይዳይ እንደው በዚህ እድሜ እኔ ብቀድም ምን አለ ብዬ በጣም አለቀስኩኝ።
ከአምላክ ዘንድ ቀርቦ እስከሚታይ ክሴ ክፉ ደግ አልልም፣ ዝምታ ነው መልሴ።
ከጀነራል አሳምነው ጋር ሌሎች የአማራ ክልል አስተዳዳሪዎች መሞታቸውን ሰምተዋል? አብሮት የሚሰሩ ባልንጀሮቹ ሞተዋል አሉ። መንግስት ጀነራል አሳምነው ነው የገደላቸው ይላል። በድንገት ሄዶ ምኑን አሳሰበው? ስብሰባ ብለው ነው የጠሩት አሉ። የሚባለው እንደዚህ ነው። ሰው ስብሰባ ሲሄድ መሳሪያ ይዛል እንዴ? እገድላለሁ ብሎ ይሰለፋል እንዴ? በዚህ መጣ በዚህ ጠብቀኛል ብሎ ያስባል? አያስብም። እሱ እንግዲህ ስብሰባውን ተሰብስበው ሲውሉ የመሰላቸውን ተወያይተው ሊለያዩ ነው የመሰለው። በዚህ መሃል ታጥቀው ይቆዩታሉ ነው የሚባለው። የእነኛን አላውቅም፣ ልጄ አላሰበውም ነው የሚሉት። እቤት ተጠብቆ የነበረችው ልጅም ቁርሱን አድርጎ ከባልንጀሮቹ ጋር በፈገግታ ወጣ ነው የምትለው። እንዲህ ያለ ሀሳብ የለውም ነው የምትለው። ከጀነራሉ ጋር አብሮ ስለሞቱት ባለስልጣናት ሲሰሙ ምን አሉ? እንደው ምን አጋጣሚ ያገኛቸው ልጆቼ ናቸው ነው የሚለው። እኔ አፈር ልብላ ነው የምለው። የባልንጀሮቹን የእሱንም ነፍስ ይማር ነው የምለው። አርባቸውን አወጡ? አዎ ላሊበላ ነበር። አሁን ዘመድ በሚረዳን የእሱን አርባ አውጥቻለሁ። ባልንጀሮቹ ናቸው የረዱኝ። ማን ነው የሚጦሩት? ከዚህ ቀደምማ ያው ባለውበት እየረዳኝ የነበረው አሳምነው ነው። ኋላ ታሰረ ተባለ። ምን እንዳጠፋ አላቅም። አሁን በመጨረሻ ነው ቴሌቪዥኑ ለኢትዮጵያ ሰዎች ነው የታሰረው አለ ሲባል ሰማሁት። እሱስ ከሆነ ደግ ብዬ ዝም አልኩ። ተፈቶ ሲመጣም ህዝቡ እንደው ግልብጥ ብሎ ወጥቶ ሆ እያለ አመሰገነ፣ ተደሰተ። እኔም ደስ አለኝ። እዛው እንዳለ ሞቼ ሳይቀብረኝ እንዳይቀር እጸልይ ነበር። መቼም እመቤቴ ማርያም ሩሩ ናት፣ አይኑን አሳየችኝ። እሱም እንደ ድሮ እማሆይ እያለ የምፈልገውን ይሰጠኛል፣ ጸልይልኝ ይለኛል። እዚህ እንኳን እሱ ካለ በአየር በአውሮፕላኑ ነው የሚያመጣኝ። አይ ደጉ ልጄ። ታዲያ አሁን ማን ይረዳውታል? ያን ጊዜ አሳምነው እስር ቤት ገብቶ ይረዳኝ የነበረው ይሄኛው ነው። አሁን እሱም የት እንዳለ እኔ እንጃ። ያኛውስ አንደኛውን ታውቋል። አልቅሼ ቀብሬ እርሜን አውጥቻለሁ። የታሰረ ልጅ አለዎት እንዴ? መታሰሩን አልሰማሁም፣ ግን ወታደሮች እያሳደዱት የት እንደገባ አይታወቅም ነው ያሉኝ። ማን ነው ስሙ? እሱ ኃይለ ሥላሴ ጽጌ ነው። እኔ ኃይሌ ነው የምለው። ምንድን ነው የሚሰራው? ቤተ ክርስቲያን ነው። ፖሊሶች ለምንድን ነው የሚፈልጉት? ምን አውቄ። ታዲያ ፖሊስ እንደሚፈልገው በምን አወቁ? ይኸው ለቅሶ ቀረ። የሚወደው ወንድሙን ቀብር አልመጣም። አልቀበረም ነው የሚሉት? አዎ፣ እናትም አባትም ሆኖ ያሳደገው አሳምነው ነው። ለትምህርት ለደረጃ የሚያደረሰው እሱ ነው። ለእርሱ ለቅሶ ተለይቶ ሲቀር ምን ሆኖ ነው ስል ገና እኛ ሳንሰማ አዲስ አበባ ያለው ቤቱ ግቢው በጦር ሰራዊት ተከቦ እየተፈለገ ነው አሉኝ። በሚስቱ ዘንድ ደውሉ አልኩ። ሃሎ ብላ አዎ የለም አለችኝ። እሷም ተከቧል አለች። እንደው ምን በድሎ ነው እንደዚህ የሚያሳድዱብኝ? ስፍራቸው የየራሱ ነው። የስራ ግንኙነት የላቸው። ወንድምየው የሚያውቀው ነገር የለም። መንግስት በተወለድሽ ነው እንደዚህ የሚያደርገው። ስለ ሞቱ ሰዎች እንኳን ይህም ያም አያውቅም ነው የሚባለው። ስብሰባ ተጠርቶ ነው የሚባለው። ከስብሰባ ጠሩት። ሲሄድ ይሄ ድርጊት ጠበቀው ነው የሰማሁት። ኃይለሥላሴ ስንተኛ ልጆት ነው? አራተኛ ልጄ ነው። ጀነራሉ ከሞተ በኋላ አግኝተውት ያውቃሉ? የትንሣኤ ዕለት ነው። የትንሣኤ ዕለት አብረን መጣን። አሳምነው ቤት ውለን ሄድን። የትንሣኤ ዕለት ነው ሁላቸውንም ያየኋቸው፣ ያንንም ይሄንንም። ከዚያ ወዲህ ሁለቱንም ልጆቼን አይናቸውን አላየውም። አሁን መንግስት ምን እንዲያደርግሎ ነው የሚፈልጉት? እስከ መቼ ከሰው ተደብቆ ይቆያል? ፀሐይ እንዲሞቅልኝ ነው እንጂ ሌላ ምን እፈልጋለሁ? መንግስት አውቆት ከቤቱ ገብቶ ልጆቹን እንዲያሳድግልኝ ነው የምፈልገው። ከነገሩ ነገር የለው፣ ከጨንገሩ ጨንገር የለው፣ ያው በመወለዱ ነው። ሌሎቹስ ልጆቹ? ሌላ አንዲት ሴት ናት። ስድስት ብትወልድም ካሳምነው ጋር ሶስቱ ይኸው መሞታቸው ነው። ሁለቱ ከዚህ በፊት ሞተውብኛል። አንዲትም የመንግስት ስራ ይዛ ስትረዳኝ ሞተች። አንዲቱም ገና እንዲሁ። አሁን ያሉት ሶስት ናቸው። የሚረዳው ልጅ ሆነው እየተሳደደ ያለው ማለት ነው? አዎ፣ ይሄኛው ቢከዳኝ ደግሞ ይሄኛው ይደግፈኛል ስል ለራሱም አሳሳቢ ሆነ። እንኳን አይዞሽ ሊለኝ። ለልጆት ጓደኛ ለጠቅላይ ሚኒስትር አብይ ምን መልእክት አለዎት? አዎ፣ እሳቸው አሳምነው አመለሸጋ እንደነበር ያውቃሉ። አሁን ለወገን ያስባለሁ ብሎ ወድቆ ቀርቷል። ወታደሮቹ ናቸው አንቺ ቅበሪ ብለው በድኑን ያመጡልኝ። ትንሹ ልጅ የመንግስት ደሞዝ የለው፣ መወለዱ ነው እንጂ ሌላ ግንኙነት የለው። እነሱ ራሱ እንኳን ሊወያዩ ቀርቶ ከተለያዩ ቆይቷል። ከምናቸውም አልደረሰም። እሳቸው ጠቅላይ ሚኒስቴር እኔ ባልወልዶትም እናቶ ነኝ። ስለመብራን ብለው ልጄን ተውልኝ። ድምፁን ከሰማው ስንት ወር ሆነው። እርሶም ልጆች አሏቸው። እኔ እንደው ምን ቀረኝ? እርጅና ተጭኖኛል። አቅሜ ደክሟል። ሞት ረስቶኝ ነው። እባካችሁ ለትንሽ ጊዜ ባልደሰት እንኳን እንባዬ እየፈሰሰ አልሂድ። አሁን በሞተውም በቆመውም ተሰቃይቻለሁ። እንደው በድንግል ማርያም ይሄኛው ከምኑም የሌለበት ልጄን ተውልኝ፣ ስለ ወላዲት ስለ እናት ብላችሁ ልጄን ተውልኝ ሲሉ ዶክተር አብይን ይማጸናሉ። በመቀጠልም የብርጋዴር ጀነራል አሳምነው ጽጌ ወንድም የኃይለ ሥላሴን ጽጌ ሚስት ፍትህ መጽሔት ጋር ያደረገችውን ቃለ ምልልስ ይዘንላችሁ ቀርበናል። ተከታተሉን። እህቴ አንቺስ ማን ልበል? እኔ የኃይለ ሥላሴ ባለቤት ነኝ። ስምሽ ማን ነው? ሀብታሟ ብሩ። ከኃይለ ሥላሴ ጋር መቼ ነው ትዳር የያዛችሁት? በ1992 ነው። ሶስት ልጆች ወልደናል። የባህር ዳሩ ችግር ሲፈጠር የት ነበርሽ? ቤቴ። እርሱስ የት ነበር? ኃይሌም ቤት ነበር። አብረን ነበርን። ስለ ችግሩ ማን ነገራችሁ? በሚዲያ ነው የሰማነው። ከዚያ እሁድ ሌሊት 10 ሰዓት ላይ ምንድነው የተፈጠረው ችግር፣ ወንድሜ ምን እንደሆነ ሄጄ ያረጋግጣለሁ ብሎ ወደ ባህር ዳር ለመሄድ ከቤት ወጣ። እሺ። ከእነርሱ ከጠዋቱ 1 ሰዓት ተኩል ይሆናል ሲመጡ። እነማን? ወታደሮቹ ናቸዋ። ቤት ተከበበ። እስከ 15 ቀን ድረስ ከበባውን አልለቀቁም ነበር። እዚያው ናቸው። በእርግጥ ግቢ ውስጥ አልገቡም፣ ከውጭ ነበር የነበሩት። ታዲያ አሁን የት ነው ያለው? እኔ ምን አውቄ። ካገኘሽው ስንት ጊዜው ነሽ? ያ ሌሊት 10 ሰዓት ወጥቶ ሄደ ነው። ከዚያ በኋላ አላገኘሁትም። የት እንዳለ አላውቅም። ስራ አለሽ? የለኝም። ኃይለሥላሴ ይሰራል? አዎ። የት? ሐመረ ወርቅ ማርያም ቤተ ክርስቲያን፣ ወርቁ ሰፈረ ማርያም በሚባል ትታወቃለች። ከ1998 ዓመት ጀምሮ ሲያገለግልባት ነበር። የስራው ድርሻ ምንድን ነው? ቁጥጥር ነው። እዚያ ሄደሽ አለመኖሩን አጣርተሻል? አዎ፣ የለም። ዛሬ ቀኑ ነሐሴ 8 2011 ዓ.ም ነው። ችግሩ ከተፈጠረ 2 ወር ሊሞላው ነው። ደሞዙን አልተቀበለም? አልተቀበለም። እኔም ምንም ነገር ስለሌለኝ የእሱን ደሞዝ ስጡኝ ብዬ ማመልከቻ ጽፌ አስገብቼ ነበር። ሰበካ ጉባኤዎቹ አንፈርምም፣ ይህ ፖለቲካ ጉዳይ ነው፣ እኛን ያስጠይቀናል፣ ደሞዝ አንከፍልም ብለው ከለከሉ። እነርሱ ምን አገባቸው? ከተፈጠረው ጉዳይ ጋርስ ግንኙነት እንዳለው በምን አረጋግጠው ነው ፖለቲካ ነው ያሉሽ? ምን አውቄ ብለህ ነው? ሶስት ልጆች አሉኝ፣ የቤት ኪራይ አለብኝ፣ ልጆች ትምህርት ቤት አልተመዘገቡም። እሺ አሁን የት ልድረስ? እኔ ስራ የለኝም። ልጆቹ አባታችን ምንድን ያደረገው፣ የት ነው ሄደው፣ ትምህርት ቤት ሳንመዘገብ አለፈን እያሉ ያስቸግራሉ። ምን ማድረግ እችላለሁ? የቤት ክራይ፣ ልጆች ማስተማሪያ፣ ቀለብ መሸመቻ ከየት ላምጣ? በጣም ይከብዳል። የሰራበት ደሞዝ ነው የጠየቅኩት። ቋሚ ሰራተኛ ነው። ህጉ ራሱ ብትሞትም ብትታመምም 3 ወር ደሞዝ አይከለክልም። ከ98 ጀምሮ ያገለገለባት ቤተ ክርስቲያን ናት። አዲስ ቅጥር አይደለም። አሁን ጓደኞቹ ሲነግሩኝ በሱ ቦታ መድቡኝ እያሉ ከ40 ሰው በላይ አመልክቷል። ጠቅላይ ቤተ ክህነት ነው እየመጡ የሚያመለክቱት። ሙቷል እያሉ ያስወራሉ አሉ። ይህ አግባብ አይደለም። እንዲተላለፈው የምትፈልጊው መልእክት አለ? ቤተ ክርስቲያን የሞቱትን ነፍስ ይማር የምትል ናት። የታመሙትን የምትጠይቅ፣ የታሰሩትን የምትጎበኝ ናት እንጂ እንደዚህ ሶስት ልጆች ይዤ ሜዳ ላይ አውጥታ የምታፈስ አይደለችም። በወንድምነት ካልሆነ በቀር ከጀነራል አሳምነው ጋር የሚያገናኘው ምንም የስራ ነገር የለም። በስልክ እንኳን አግኝቶት አያውቅም። ባህር ዳር ችግር ሲፈጠር የሚያውቀው ነገር የለም። እንደ ማንኛውም ሰው በሚዲያ ነው የሰማው። እርሱ የቤተ ክህነት ቋሚ ሰራተኛ ነው፣ አገልጋይ ነው።
እናም ቤተ ክህነት ልጆቼን እንደ ሀገሪቱ ሕግ በስጋ እንደ መንፈሳዊነት በነፍስ የመጠበቅ ኃላፊነት አለባት። ይህንን ነው ማለት የምፈልገው። ቤተ ክርስቲያን የሞቱትን ነፍስ ይማር የምትል ናት። የታመሙትን የምትጠይቅ፣ የታሰሩትን የምትጎበኝ ናት እንጂ እንደዚህ ሶስት ልጆች ይዤ ሜዳ ላይ አውጥታ የምታፈስ አይደለችም። በወንድምነት ካልሆነ በቀር ከጀነራል አሳምነው ጋር የሚያገናኘው ምንም የስራ ነገር የለም። በስልክ እንኳን አግኝቶት አያውቅም። ባህር ዳር ችግር ሲፈጠር የሚያውቀው ነገር የለም። እንደ ማንኛውም ሰው በሚዲያ ነው የሰማው። እርሱ የቤተ ክህነት ቋሚ ሰራተኛ ነው፣ አገልጋይ ነው። እናም ቤተ ክህነት ልጆቼን እንደ ሀገሪቱ ሕግ በስጋ እንደ መንፈሳዊነት በነፍስ የመጠበቅ ኃላፊነት አለባት። ይህንን ነው ማለት የምፈልገው።
የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ።